አጋዚያን ጥናት ከሚያደርጋቸው ወይንም ጥናት ከሚያደርግባቸው ጉዳዮች ወይንም issue ዎች አንዱና ከፍተኛ ምርምር እንዲካሄድ ከሚያስባቸው ነገሮች አንዱ የህዝቦች ወይም ደግሞ የአካባቢዎች የመገንጠል አደጋን፣ በተለይ የኢትዮጵያን ከፍተኛ ፍራቻ የሆነው የመገንጠል አደጋ ነው። ለምሳሌ ኤርትራ እንደተገነጠለው ሌሎችም ህዝቦች ወይንም ብሔሮች ወይም አካባቢዎች መገንጠል ቢፈልጉስ፣ የመገንጠል ጥያቄ በውስጣቸው ይዘው ከሚኖሩ ህዝቦች የተለያዩ አካባቢዎች እንዳሉ ይታወቃል። በተለይ በዚህ ዘመን ላይ በአንቀጽ 39 አማካኝነት በህገ መንግስቱ ማለት ነው የራስን እድል በራስ የመወሰን እስከ መገንጠል የሚል አንቀጽ አለና ይህንን እንደ መብት ተጠቅመው መገንጠል የሚፈልጉ እሳቤ ያላቸው ህዝቦች እንዳሉ ይታወቃል። ከነዚህ ውስጥ በተለይ በህዝብ ብዛቱ ከፍተኛ የሆነው የኦሮሞ ህዝብ እንደሆነ ይታወቃል። በተለይ የመገንጠል አደጋ ወይም የመገንጠል ፍላጎት የሁሉም የኦሮሞ ብሔር ተወላጆች ነን የሚሉት የሁሉም ሀሳብ ሳይሆን የጥቂቶች እንደሆነ ይታወቃል። ታዲያ ይህን አደጋ ስናይ ይህንን አስተሳሰብ ምንጩ ምንድን ነው? እውነት ቢከሰትስ ወይስ እንዴት አድርገን መከላከል እንችላለን የሚለው ነገር ከፍተኛ ምርምርና ጥናት ሊደረግበት ይገባል። እንግዲህ ለጥናት እና ለምርምር እንደ ሀሳብ ከሚቀርብበት ጉዳይ አንዱ ለመሆኑ ዛሬ ያለው ኦሮሚያ እየተባለ የሚጠራው ወይም የሚታወቀው ክልል በእርግጥ ሁሉም የኦሮሞ ብሔር የሆኑ ህዝቦች የሚኖሩበት area ነው ወይስ እንደው በአጋጣሚ በተለይ ይህ መንግስት በ1983 ሲቋቋም በደፈናው እንደ አሸናፊ በመሆን አሸናፊ ሁልጊዜ በተሸናፊ ሀብትና ንብረት ላይ መወሰኑ የማይቀር በመሆኑ የኢትዮጵያ ህዝብ ሳይመከር ወይም ደግሞ የኢትዮጵያ ህዝብ፣ የኢትዮጵያ እውነተኛ ምሁራን ሳይጠየቁ ዝም ብሎ በገዢው መደብ ወይንም በአዲሱ ነፃ አውጪው አጥኚዎች የተደለደለ የአካባቢያዊ ካርታ ነው የሚለው በመጀመሪያ መመለስ ይኖርበታል። ይሄ ከፍተኛ ጥናት የሚጠይቅ ጉዳይ ነው። የኦሮሞ ህዝብ እንደ ህዝብ፣ ኦሮምኛ ተናጋሪው ህዝብ አነሳሱ በ15ኛው በ16ኛው መቶ ክፍለ ዘመን፣ በተለይ በ16ኛው መቶ ክፍለ ዘመን አጋማሽ አካባቢ ነው በኢትዮጵያ ታሪክ ላይ ጉልህ ድርሻ መጫወት የጀመረው እና በኢትዮጵያ ታሪክ ውስጥም የታሪክ አካል ሆኖ መጠራት የጀመረው እና በሰሜን ሶማሊያ አካባቢ በሶማሌዎች ተገፍቶ፣ በደቡብም በኬንያዎች የመገፋት ወይም ደግሞ ከአፋርና ሶማሌ ሽሽት በሚያደርገው ፍልሰት ሳቢያ የባንቱ ነገድ የሆኑ ደግሞ የዛሬው ኬንያ አካባቢ ባሉ ህዝቦች ተገፍቶ ወደ ሰሜኑ የምስራቅ አፍሪካ ወይም የአፍሪካ ቀንድ አካባቢ፣ በተለይም በግራኝ መሐመድ ጦርነት ሳቢያ በተዳከመችው በደጋይቱ ኢትዮጵያ የቀለለ frontier ወይንም አቅጣጫ በመሆኑ መጥቷል እና በተለያዩ የኢትዮጵያ አካባቢዎች ሰፍሮ እንደሰፈረ ይታወቃል። እና የኦሮሞ ህዝብ ምንጩ ከዛ ነው። ከታችኛው የባሌ ክፍል መጠነኛ የሆነ ጊዜ እንደቆየና ከዛም ሲመች ወደ ደጋይቱ ኢትዮጵያ፣ ከቆላው ተነስቶ ወደ ደጋዋ ኢትዮጵያ ዘምቷል። በተለያየ ጊዜ የተለያዩ አካባቢዎችን ሰፍሮባቸዋል። የተለያዩ ህዝቦችም በፍልሰቱ ሳቢያ assimilated ሆነዋል።
በዛም እንግዲህ ላለፉት ከ300 በላይ ዓመታት ፍልሰቱ ቀጥሎ በተለይ የማዕከላዊ መንግስት መዳከምና የማዕከላዊ መንግስት ወደ ጎንደር መሸሽ ወይንም ማፈግፈግ ምክንያት ከባሌ የተነሳው ሙሉ ባሌን፣ ድሬዳዋን አካባቢ ወይንም የሀረርን አካባቢ እስከ ወሎ ድረስ፣ ከዚያም ሲያልፍ ደቡብ ሸዋንና ምዕራብ ሸዋን፣ የዛሬዎቹን ሞጆ፣ ናዝሬት እስከ እንትንንም ጨምሮ ማለት ነው፣ ዘዋይንም ጨምሮ እስከ ሸዋና በስተምዕራብም ከዚህ የጥንታዊ ጋፋቶች መኖሪያ የነበረውን የዛሬዎቹን ምዕራብ ሸዋና እስከ ወለጋ ድረስ የሚባሉትን area ዎች ይዟል። እና በእርግጥ እንግዲህ እነዚህ አካባቢዎች ጥንት የነበራቸው ህዝብ በእርግጥ ወዴት ሄደ? በፍልሰታቸው ጊዜ ነው ወይስ ባዶ መሬት ነው የሚለው ጥያቄ ለምርምራችን ከፍተኛ አስተዋጽኦ ያደርጋል። እንግዲህ የኦሮሞ ህዝብ ባደረጋቸው ፍልሰቶች ብዙ ህዝብ ጠፍቷል። በተለይ በዚህ ከባሌ ጀምሮ የነበረው ህዝብ ወዴት ሄደ? በጦርነቱ ወይንም ደግሞ በወረራው አሸንፈው አጠፏቸው ወይስ ሸሹ? ብዙዎቹ የሸሹ እንዳሉ ይታወቃሉ። አብዛኞቹ ግን ቀያቸውን እየጣሉ መሄድ የማይችሉበት ሁኔታ እንደሚኖር የታወቀ ነው። በተለይ ስለ ፍልሰት የሚያውቅ ሰው ትርጉሙ ምን ማለት እንደሆነ ያውቃል። በዚህ በኦሮሞ ፍልሰት ዘመን የኦሮሞ ሰፋሪዎች ከብዙዎቹ ህዝቦች ጋር በአሸናፊነት በመግባት በተለይ የሚቃወማቸውን እየተዋጉ የማይቃወማቸውን በ assimilation በሞጋሳ የራሳቸው ህዝብ የማድረግ ልማዱ ስለነበረ ብዙዎቹ ህዝቦች assimilated ሆነዋል። እስከ ሀረር ድረስ ዛሬ ኦሮምኛ የሚናገሩት የሀረር ሶማሌ፣ የሀረር ኦሮሞ የሚባሉት በሙሉ ጥንት ሀርላና የሀረር ህዝብ የነበሩ ናቸው። አሩሲ የሀዲያ ህዝብ ይኖርበት የነበረ ነው። ባሌ በማዕከላዊ መንግስት ስር የነበረ ከፊል ክርስቲያን ከፊል እስላም የነበረበት ቦታ ነው እና እነዚህ ህዝቦች በሙሉ ጠፍተዋል። ጠፍተዋልም ስንል Oromized ሆነዋል። ስለዚህ እዚህ አካባቢ ያሉ ሰዎች በሙሉ ከኦሮሞ እና ከነባሩ ህዝብ፣ ከጠፋው ህዝብ፣ ቋንቋቸውን ካጡት ህዝቦች ውስጥ የምናገኛቸው ናቸው። ግን Oromized የሆኑ ባህላቸው እና አንዳንድ ሁኔታዎች እንደ ለምልክትነት የቀሩ ቢሆንም ብዙዎቹ Oromized ሆነዋል። ቋንቋቸውን አቋርጠው ኦሮምኛ ብቻ እንዲናገሩ ተገደዋል። ይህ ብቻም አይደለም። በሸዋ ዋናው የማዕከላዊ መንግስት መቀመጫ የነበረችው ሸዋ በአብዛኛው በኦሮሞ ፍልሰት ሳቢያ ከተጎዱ area ዎች ወይም የሀገሪቱ ክፍሎች አንዱ ነው። ሸዋ የተወሰነውን ክፍል መጠበቅ ቢቻልም በደቡብ እና በምዕራብ እስከ ምዕራብ ከዝዋይ ጀምሮ የነበረው የሸዋ ግዛት በኦሮሞ ተጥለቅልቋል እና እነዚህ ህዝቦች አሁንም ከዚህ በፊት እንደተጠቀሰው Oromized የሆኑ፣ ወደ ኦሮሞነት የተቀየሩ ቅልቅል ህዝቦች ናቸው ከአማራውና ከኦሮሞ። ስለዚህ በተለይ የሸዋ ኦሮሞ ብሎ በዘልማድ የሚጠራው ህዝብ በሙሉ የተቀላቀለ ነው። በኦሮሞ ፍልሰት ሳቢያ ከላይ እንደተጠቀሰው የተከላከላቸውን አጥቅተዋል። በተለይ ወንድ ወንዱን ገለዋል። ወራሪዎቹ ወንድ ወንዱን ገለው ሴቱን assimilate አድርገው አግብተው ከነዚህ ከቀሪዎቹ በሞጋሳ ከያዟቸው ሴቶች በኦሮሞ ባህል፣ በተለይ የጥንታዊ ኦሮሞ ባህል ወንዶችን በመግደል ሴቶችን assimilate በማድረግ በማግባት ህፃናትንና ሴቶችን ይማርኩ ነበረ ድሮ። የጥንታዊ መጽሐፎችን ስናይ ይሄ ታሪክ የተለመደ ነውና ብዙዎቹ ወደ ኦሮሞነት የተቀየሩት ህዝቦች በተለይ የተቀበሉትን ተቀብለው ያጠፉትን አጥፍተው ከሴቶቹ ጋር በመሰረቱት ጋብቻ ከሴቶቹ በመውለድ አዲስ የኦሮሞ generation ተፈጥሯል። ከሌሎች ህዝቦች ጋር የተዳቀለ፣ የተዋሃደ እና እስከ ሸዋ ድረስ በተለይ በዚህ በምዕራብ ዛሬ እኛ አምቦ ብለን የምንጠራው ወለጋ ድረስ የነበሩ ጥንታዊ ህዝቦች፣ ምዕራብ ሸዋ የነበረው ጋፋት area፣ ጋፋቶች ይኖሩበት የነበሩ፣ ዳሞቶች፣ ቢዛሞ የሚባሉ ጥንታዊ ህዝቦች፣ እናሪያ በጣም ረጅም ዘመን የኖሩ ኬማቲክ የሆኑ፣ Hamitic የሆኑ፣ ጥንታዊ የሆኑ፣ እንደ ሌላው ጥንታዊ አምሃራ እንደሚባለው፣ የትግሬ እንደሚባለው፣ አገው እንደሚባለው ህዝቦች የኖሩ የነበሩበት area ዎች ናቸው። እነዚህ በሙሉ አንድም ጠፍተዋል፣ ሁለትም ደግሞ Oromized ሆነዋል እና በተለያየ ዘመን በተለያዩ ሉባዎች የተደረጉ ወረራዎች በእርግጥ ብዙዎችን area ዎች እንዲቆጣጠሩ ያስቻላቸው ቢሆንም ብዙዎቹ ህዝቦች ጋር በመቀላቀላቸው ሳቢያ ቋንቋው ብቻ፣ ቋንቋው እንግዲህ ዘሩ ተቀላቅሏል። ከላይ በሰፊው እንደጠቀስነው በሰሜንም እስከ ወሎ ድረስ፣ በዚህ በምስራቅ ማለት ነው። ዛሬ የወሎ ኦሮሞ የሚባሉት፣ ራያና አዘቦ የሚባሉት እንግዲህ ለምርምር ከሚጠቅሙት ነገሮች አንዱ ባህሎችን በማየት ነው። ባህሎችን በማየት ነባር ህዝቦች የነበራቸውን ባህል ማወቅ ይቻላል። ቋንቋቸውን ቢያጡትም ባህላቸውን በኦሮምኛ ቋንቋ ገልጸውታል። ኦሮሞ የሚባለው ቋንቋ dominate አድርጓቸው ዘራቸው ግን ሳይጠፋ ተቀላቅለው ቋንቋቸው ኦሮሞ ሆኖ ጥንታዊ ቋንቋቸውን አጥተው ቋንቋቸው ወደ ኦሮሞነት ተቀይሮ ባህላቸው ግን ይታወቃል። አፋራዊ ባህል፣ ይሄ በወገባቸው ጩቤ ታጥቀው የአፋርን ባህል ቀሚስ ሽርጥ እያደረጉ የምናያቸው የኦሮሞ ባህል አይደለም፣ የአፋሮች ባህል ነው። ከሚሴ አካባቢ የሚታየው ባህል የአፋርና የአማራ ባህል ነው። የትግሬ ባህልም አለበት። በተለይ ራያና ዘቦ አካባቢ፣ ራያ የሚባለው በዘልማድ ራያ የሚባለው ህዝብ ላይ የሶስቱም የአፋርም፣ የትግሬም፣ የአማራም፣ የኦሮሞም ቅልቅል ያለበት ሁኔታ ይታያል እና እነዚህ ህዝቦች assimilated ሆነዋል፣ ተቀላቅለዋል እና በምዕራብም ቅድም እንዳልነው እስከ ዛሬ ወለጋ የሚባለው፣ ኢሉባቡር የሚባሉ area ዎች በሙሉ በእነዚህ በጎሳዎቹ ስም የተሰየሙ አካባቢዎች ሆነዋል። ማዕከላዊ መንግስት ወደ ሰሜን ከሸሸ በኋላ ወይም ካፈገፈገ በኋላ ያለ ከልካይ ነው የተቀላቀሉት፣ ያለ ከልካይ ነው የሰፈሩት እና የአካባቢው ቋንቋ በኦሮምኛ ተጥለቅልቋል። ጋፋትኛ ጠፍቷል። የዳሞት ቋንቋ ተውጧል። ዛሬ ምናልባት ጎጃም ውስጥ ዳሞት የሚባል ቦታ አለ። የቀሩት ናቸው እንግዲህ ከዚህኛው የተረፉት ናቸው። ግማሹ አባይን ወንዝ ተሻግረው የሰፈሩ ናቸው እና የጥንታዊ ግዛቶቻቸውን ትተው፣ ግማሾቹ ደግሞ እዛው ተጋብተው ተዋልደው ከላይ በሰፊው እንደተጠቀሰው ወንዶቹን ገለው ገለው የተቃወሟቸውን ገለው ወታደር ወይም ደግሞ መከላከል ያደረገባቸውን በሙሉ እያጠፉ ሴቶቻቸውን እና ህጻኖቻቸውን በ assimilation በማዋሃድ፣ በሞጋሳ፣ በጉዲፈቻ በመያዝ የኦሮምኛ ባህል የኦሮምኛ ቋንቋ ውጦታል እና እነዚህ ሁሉ ህዝቦች የተቀላቀሉ ናቸው፣ የተዋሃዱ ናቸው። ይህንን ሁሉ እንግዲህ ስንመለከት የኦሮሚያ ዛሬ ያለችውን ኦሮሚያ አካሄዱን የህዝቡን አሰፋፈር አቅጣጫ በመያዝ የተከለለ እንደሆነ ማወቅ ይቻላል እና ይህ ከ16ኛው መቶ ክፍለ ዘመን ወዲህ የተፈጠረ reality ነው፣ ጥንታዊ reality አይደለም እና በዚህ መሰረት የተከለለ ክልል ደግሞ እንደ የብሔሩ መኖሪያ ተደርጎ መቆጠር የለበትም። እነዚህ ህዝቦች የጥንታዊ ህዝቦች፣ የሌሎች ህዝቦች መኖሪያ ናቸውና ምናልባት ዛሬ ቋንቋቸው ኦሮምኛ ቢሆን ታሪካዊ መሰረታቸው ጥንታዊ ስለሆነ የኦሮሞ ክልሎች ናቸው፣ የኦሮሞ አካል ናቸው ማለት አይቻልም። እንደውም ኦሮምኛ ቋንቋው እንጂ ኦሮሞ የሚባል ብሔር አሁን አለ ወይ፣ native የሆነ ኦሮሞ አለ ወይ የሚለውንም ጥያቄ ያስነሳል። እነዚህ ህዝቦች Oromized የሆኑ ሌሎች ህዝቦች ናቸው። ሁኔታቸው ይናገራል፣ ባህላቸው ይናገራል፣ መልካቸው ይናገራል፣ ተክለሰውነታቸው፣ ቁመናቸው ሁሉ ይናገራል። እና እነዚህ ህዝቦች ኦሮሞዎች ናቸው ወይ? እንግዲህ እንደ አግዓዚያን እምነት እነዚህ ሰዎች ወይም እነዚህ ህዝቦች ኢትዮጵያዊ ነው የሆኑት። ኢትዮጵያዊ ነው የሆኑት። ኦሮምኛ ተናጋሪ ኢትዮጵያውያን ነው የሆኑት። ምክንያቱም አሩሲ ሲባል በአሩሲ ጎሳ የተሰየመ የሀዲያ ህዝብ ነው። Assimilated፣ በኦሮሞ assimilated የሆነ። ወሎም ሲባል እንደዛ ወሎ በሚባለው ጎሳ የተመሰረተ ስም የተሰጠው አካባቢ ነው። ወሎ አንድ ጎሳ ነው። አንድ የኦሮሞ ጥንታዊ ጎሳ ነው እና በዚህ ሰው ስም፣ በዚህ ጎሳ ስም የተሰየመ ግን ጥንታዊ ነዋሪዎቹ ሌሎች የሆኑ ጥንት የአካባቢ ምናልባት የአምሃራና የአምሃራ ህዝብ መሰረት የነበረበት ቤተ አምሃራ የሚባለው area ነው። በተለይም አርጎባ የሚባለው ብሔር በተለይ በኋላ የሰለሙት አምሃራዎች ናቸው። አርጎባ እስከ ባሌ ድረስ የነበሩት ጥንታዊ ህዝቦች አርጎባ ነው። ሀረርም የአርጎባ ቅኝት አለው። ይህ ምስራቅ ሸዋ በሙሉ የአርጎባ አሻራ አለበት። እስከ ባሌ ድረስ ያለው አካባቢ የአርጎባዎች መኖሪያ እንደነበረ ይታወቃል። ምስራቁን ይዞ እስከ ኤርትራ ድረስ። እና እነዚህ አርጎባ የነበሩ ህዝቦች ናቸው። በኋላ በኦሮሞ ፍልሰቱ ሳቢያ እንደገና Oromized የሆኑትና ሌላ identity ይዘው ኦሮሞ በሚል flag እንደገና ሌላ አይነት ማንነት ይዘው የተንቀሳቀሱት። እና ኦሮሞ የሚባለው ህዝብ assimilated ሆኗል። ራሱ ሌሎችን assimilate በማድረግ ላይ በነበረበት process ውስጥ ራሱ assimilated ሆኗል እና ተቀይሯል ማለት ይቻላል። የኦሮሞ native የሚባለው ምናልባት ካለ በባሌ አካባቢ፣ በተለይም በታችኛው በቆላው፣ በባሌ በቆላው area ላይ ይኖሩ ይሆናል እንጂ native የሆነ ኦሮሞ በኢትዮጵያ ውስጥ አለ ለማለት ያስቸግራል። እና እነዚህ ሰዎች ኢትዮጵያውያን ናቸው። አንድ ጎሳ ሆኗል። ኦሮሞ በቋንቋው እስካለ ድረስ አንድ የኢትዮጵያ ሕዝብ ወይንም አንድ የኢትዮጵያ አካል ሆኖ መጠቀስ ይችላል እንጂ ራሱን ችሎ የኦሮሞ ሕዝብ ተብሎ ሌላ ሊሆን አይችልም። እና ይሄ የኦሮሞ ነጻነት የሚባለው ነገር ወይም ደግሞ ኦሮሞን ከሌላው የኢትዮጵያ ሕዝብ ለይቶ ለማውጣት የሚፈለገው ጉዳይ በእርግጥ የጸረ ወይም ደግሞ የጸረ ኢትዮጵያውያን አጀንዳ ብቻ ስለሆነ እንጂ ኦሮሞ የሚባል ዘር በኢትዮጵያ በአሁኑ ሰዓት የለም ለማለት ይቻላል። ይህንንም ደግሞ ከወቅታዊ ሁኔታ ጋር ለማረጋገጥ እስኪ የትኛው ኦሮሞ ነው በመልኩ በቁመናው ራሱን ችሎ የተለየ ሆኖ የብሔሩን ጥንታዊውን ማንነቱን ይዞ ተክለሰውነቱ biological መገለጫው ማለት ነው የሚያሳየን ወይም ደግሞ ራሱን ችሎ የሚታየው የትኛው ነው ቢባል በየትኛውም ስፍራ የተለያዩ አይነት የወረሯቸውን አካባቢዎች ህዝቦች ተክለሰውነት ይዞ ነው፣ ቋንቋው ብቻ ነው ያለው ማለት ይቻላል። እና በወሎም ያለው፣ በአሩሲም ያለው፣ በዚህ በዛሬዎቹ ወለጋ፣ አምቦ፣ በዚህ በምዕራብ ሸዋ የሚባሉት አካባቢዎች ሁሉ እስከ ኢሉባቡር ድረስ ያሉት የኦሮሞ ሕዝብ ነን ብለው ራሳቸውን የሚጠሩት መሰረታቸው ሌላ ነው። ቋንቋውን ተናገሩት እንጂ ወይም ደግሞ ቋንቋውን ይናገሩታል፣ ጥንታዊ መሰረታቸውን ስተዋል። እና እነዚህ ህዝቦች Oromized የሆኑ የጥንታዊ ኢትዮጵያ አካላት የነበሩ ህዝቦች ናቸው። ስለዚህ በምንም አይነት እይታ ብናየው እነዚህ ሰዎች ኦሮሞዎች ናቸው ለማለት አስቸጋሪ ነው። ምክንያቱም ጥንታዊ መሰረታቸው ሌላ ነው። ነባር ህዝቦች ናቸው፣ ግን ተቀላቅለዋል። በ400 ዓመት እና በ300 ዓመት ይህን ያክል ግዛት በኢትዮጵያ ይህን ትልቁን ግዛት ሊይዙ የቻሉበት እና በህዝብ ብዛት ከፍተኛ ቁጥር ሊይዙ የቻሉበትም ዋናው ምክንያት assimilation ስለሆነ ነው። Assimilation ነው። በኢትዮጵያ ግዛት ውስጥ የአማራውና የትግሬው ህዝብ ጥንታዊ ትንሽ ነባር የነበረ እንደሆነ ይታወቃል። እና ኦሮሞ በ400 ዓመት ውስጥ እንዴት ይሄን ያክል ቦታና ይሄን ያክል የህዝብ ብዛት ሊኖረው ቻለ ለሚለው ትልቅ ትልቅ ምርምር የሚጠይቅ፣ ስለ assimilation ኑ የሚጠይቅ ነው። ይልቁንስ መጠናት ያለበትና እነዚህ ሰዎች ማጥናት ያለባቸው እንዴት ነው በዚህ process ውስጥ እንግዲህ የኦሮሞ አባቶቻቸው እና የጥንታዊ ማንነታቸው ቅድመ አያቶቻቸው assimilation ኑ በተካሄደበት ወቅት ግንኙነቱ በምን አይነት ሁኔታ ነበረ የሚለው ነገር ነው እንደው መመርመር ያለበት ወይንም መመርመር ያለባቸው። ምክንያቱም አንደኛው ቅድመ አያታቸው ነባሩን ህዝብ ወሮ፣ ወንዱን ገሎ፣ ሴቱን አግብቶ የተፈጠሩ ህዝቦች ከሆኑ እነዚህ ሰዎች አንደኛው ዘራቸው ሌላውን ዘራቸውን አጥፍቶ በግድያ ወይም ደግሞ በወረራና በአስገድዶ ደፈራ የተፈጠሩ ህዝቦች ናቸው ማለት ነው። እና ይሄንን ነገር ማጥናት ይኖርባቸዋል። ሁኔታው እንዴት ነበር? የትኛው identity ያቸው ይበልጥባቸዋል? ምክንያቱም ሁለቱም ማንነታቸው የራሳቸው ማንነት ነው። ወንዶቹ የዘሮቻቸውን አጥፍተው ሴቶቻቸውን አግብተው የተወለዱ ዘሮች ናቸው ዛሬ የምናያቸው ኦሮምኛ ተናጋሪ በተለያዩ አካባቢዎች የምናያቸውና ይህ ጉዳይ የኦሮምኛ ስለተናገሩ ብቻ ራሳቸውን በአንድ ቋንቋ ገድበው ያልሆኑትን ነን ብለው ከሚንቀሳቀሱ እነዚህ ሰዎች የየራሳቸውን ታሪኮች አጥንተው በኢትዮጵያዊነታቸው፣ ምክንያቱም ነባር የኢትዮጵያ አካላት ህዝቦች ናቸውና አዲስ ቋንቋ የተቀበሉ የነባር ህዝቦች ውሉዳን ናቸው የሚለው ሊያስማማ ይችላል። ሌላው መጤን ያለበት ከጥንት ጀምሮ በተለይ በክርስቲያን ኢትዮጵያና በተለይ በምስራቅ እስላማዊ የሆኑ ሱልጣኔቶች የነበሩበት ሁኔታ ነውና ለረጅም ዘመን ትልቅ ፍጥጫ የነበረበት ሁኔታ እንዳለ የኢትዮጵያ ታሪክ ያስረዳል። እና ትልቁ ጦርነት የነበረው በክርስቲያን ኢትዮጵያና በእስላሞች መካከል የነበረ ሲሆን በተለይ በአዲስ ፈላሲ ሆኖ በመጣው በኦሮሞ ህዝብ ሶስተኛ factor በመሆን የሁለቱ ፍጥጫ አክትሟል። እና ሀዘሎ የሚባል ቦታ ላይ ኦሮሞቹ እስላሞቹን በማሸነፍ የእስላሞቹን መሬት በመውሰድና በመውረስ ዛሬ ሀረር አካባቢ ያለውን ማህበረሰብ የኦሮሞ ማህበረሰብ ፈጥረዋል። ከዛም እስላሞቹ ደግሞ በኦሮሞ ማህበረሰብ ውስጥ በሰፊው በመግባት ኦሮሞን ራሱ አስለመውታል። እና ዛሬ ኦሮሞ 80 ወደ 65% ይሁን 85%ቱ የኦሮሚኛ ማን ነው የእስልምና እምነት ተከታይ ሆኗል። እና እስልምና በአዲስ ኃይል ኦሮምኛ ቋንቋን ወይም ደግሞ የኦሮሞ ህዝብ ነኝ የሚለውን ህዝብ ተሸካሚ በማድረግ balance of power ኡን ኦሮሞ እስላም እየወሰደው ነውና በተለይም አንዳንድ ፖለቲከኞች ዛሬ የኦሮሞን እንቅስቃሴ የእስላማዊ እንቅስቃሴ በማድረግ ብዙ advantage ለመምታት የሚጥሩበት ሁኔታ ስላለ የኦሮሞ ሕዝብ ራሱ ማንነቱ ወደ እስልምና ተቀይሮ እስላም እንዳልነበረ ይታወቃል። ጥንት ግን በምን ሂሳብ እንደሆነ ታሪክ መመርመር ይኖርበታል። እስከ 65 እና 85% ድረስ እስላም ሊሆን የቻለበት ምክንያትና ለክርስቲያን ኢትዮጵያ ዛሬ አንደኛው threat ኦሮሞ Islamized ሆኖ የእስላምን አጀንዳ ወይም የአረቦቹን በምስራቅ አፍሪካ ጥንት የነበረውን አጀንዳቸውን በስመ ኦሮሞ ኦሮሞን ተገን በማድረግ፣ ኦሮሞን እንደ ፈረስ በመጠቀም፣ ኦሮሞን እስላማዊ በማድረግ የእስላምን cause በኦሮሞ በኩል ይዞ ለመምጣት እነ ጀዋር መሐመድ፣ ወጣቱ ፖለቲከኛ፣ አሜሪካን ሀገር ከፍተኛ ቅስቀሳ እያደረገ የነበረው፣ በወሎ አካባቢ ተወልዶ ያደገው ኦሮምኛ ተናጋሪው እስላም የሚጠቀስ ነው። እና ይህን ጉዳይ የኦሮሞ ነኝ የሚል ሰው ወይንም ደግሞ የኦሮምኛ ቋንቋ ተናጋሪው በከፍተኛ ሁኔታ አጥንቶ ትክክለኛ መረጃ፣ ትክክለኛ ታሪክ፣ ትክክለኛውን መሰረት በማጥናት ይህንን ጉዳይ ማስታረቅ ይኖርበታል ከኢትዮጵያ ነባራዊ ሁኔታ ጋር። እና ከፍተኛ ጥናትና ምርምር መደረግ አለበት በዚህ ጉዳይ ላይ። አጋዚያን ይህንን ይሰራል። ዛሬ ኦሮሞን የሚሉት በእርግጥ ኦሮሞዎች ናቸው ወይ? የኦሮሞ ብሔር አለ ወይ? አሁን ማለት ነው assimilated የሆነ ኢትዮጵያዊ የሆነ ኦሮሞ ካልሆነ በስተቀር፣ ኦሮምኛ ቋንቋ ተናጋሪ ጥንታዊ ሕዝብ ካልሆነ በስተቀር የኦሮሞ ዘር፣ ኦሮሞ የሚባል ዘር ኢትዮጵያ ውስጥ ምናልባት ኬንያ እና እስከ ታንዛኒያ ድረስ የኦሮሞ ብሔር አለ ይባላል። ከዚህም ጋር አብሮ ማየት ሊያስፈልግ ይችላል። ሌላው መጠናት ያለበት ይህ በዚህ በሸዋ ግዛት ውስጥ ያለው ኦሮሞ በእርግጥ ኦሮሞ ነው ወይ? አሁንም ከፍተኛ ጥናት ይፈልጋል። የጋፋት ህዝቦች የት ሄዱ? የእናሪያ ህዝቦች የት ሄዱ? ቢዛሞች የት ሄዱ? እነዚህ ሁሉ መጤንና መጠናት ይኖርባቸዋል። ኦሮሞስ እንዴት ሰለመ? እስላም ኦሮሞ ሆነ ወይስ ኦሮሞ እስላም ሆነ? ይህ መጠናት አለበት። የኢትዮጵያ ታሪክ ሲጠና እነዚህ ነገሮች መጠናት አለባቸው። የዛሬዋን ኢትዮጵያ ስናጠና ለኢትዮጵያ ሕልውና አደጋ ይፈጥራሉ ብለን ከምናስባቸው ሁኔታዎች አንዱ ይሄ ጉዳይ ነው። የኦሮሞ ጉዳይ፣ የኦሮምኛ ቋንቋ ጉዳይ፣ የእስልምና ጉዳይ፣ የኦሮሞ እስላም ጉዳይ በተለይ መጠናት ያለባቸው ጉዳዮች ናቸው። እነዚህ ምናልባት አስታራቂ የሆነ ሀሳብ ምናልባት ሊፈጠር ይችላል። በዚህ ምርምር ላይ ምሁራን ከፍተኛ አስተዋጽኦ ሊያደርጉ ይገባል። ምክንያቱም የሀገሪቷ ህልውና በተለይ አሁን ባለው በዚህ መንግስት ኦሮሞን እንደ ህዝብ በተለይ በማዕከላዊ መንግስት ላይ የማስነሳቱን፣ በማዕከላዊ መንግስት ላይ በጥንታዊ ነገስታት ላይ ጥላቻ የመፍጠሩን፣ በአማራ ብሔር ላይ ጥላቻ የመፍጠሩን እንቅስቃሴ በሰፊ ይዞታል፣ ዘመቻ በሰፊ ይዞታል። እና እነዚህ የኦሮምኛ ቋንቋ ተናጋሪ የሆኑ ህዝቦች የስህተት ሰለባ እንዳይሆኑ መጠንቀቅ ይኖርባቸዋል፣ ማሰብ ይኖርባቸዋል። በእነሱ ስም እየተካሄደ ያለው ነገር በሙሉ ትክክል ነው ወይም ትክክል አይደለም የሚለው ነገር መታወቅ አለበት፣ መመርመር አለባቸው። ለሚያልፍ ታሪክ፣ ለሚያልፍ ጊዜ ዘላለማዊ እንቅፋት ወይንም ዘላለማዊ ጥፋት ፈጥረው እንዳይሄዱ ማሰብ ይኖርባቸዋል። ስለ ጥንታዊው ማንነታቸው ማጥናት ይኖርባቸዋል። የ biological አስፈላጊ ከሆነም የ biological ምርምር መካሄድ አለበት። ለዚህም ምሁራን መሳተፍ ይኖርባቸዋል እና አግዓዝያን በዚህ ጉዳይ ላይ ከፍተኛ ጥናት እንደሚያደርግ ወይንም ደግሞ ጥናት አድርጎ ለህዝብ ይፋ እንደሚያደርግ ቃል ይገባል።